አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ወንድ ልጅ የሚጠላቸው ሶስት የሴት ባህሪዎች አሉ። አንደኛ ነዝናዛና ጨቅጫቃ ሴት፣ በሆነ ባልሆነው የምትጨቃጨቅና የምትነዛነዝ ሴት። ሁለተኛ የንጽህና ጉድለት ያላት ሴት። ንጽህና ሲባል የአንደበትም ንጽህና ሊሆን ይችላል፣ የአካል የስጋም የምንም ንጽህና ሊሆን ይችላል። ችግር ያለባት ሴት ቤት ውስጥም ሊሆን ይችላል። ብቻ ማጽዳት እየቻለች አለማጽዳቷ፣ እንግዳም ምንም ሰው ሲመጣ በየትኛውም አይነት መንገድ ንጽህናዋን የማትጠብቅ ከሆነች ወንድ ልጅ ዓይንሽን ላፈር ነው የሚላት። ሶስተኛ ክብሩን ይፈልጋል። ሴት ልጅ ባሏን የማታከብር ከሆነ፣ ጠጣም አልጠጣም፣ ሰከረም አልሰከረም፣ ወለደም አልወለደም፣ በማንኛውም አይነት መንገድ የማታከብረው ከሆነ ቤተሰቦቿ ፊት ነው የሚያዋርዳት። ትቷት ነው የሚወጣው። ሰላሙን ነው የሚፈልገው። በጣም ከባድ ነው። ይሄ እንደ common ነው የምነግራችሁ። መንፈሳዊ ወንድ ከሆነ ደግሞ ይጸልይላታል፣ ተይ ብሎ ሊመክራት ይሞክራል። ምናልባት እንቁረብ፣ ንስሐ እንግባ ሊላት ይችላል። ከዛ እሷ ዓለማዊ ሴትና ዱርዬ ጓደኞች ያሏት ሴት ከሆነች ሙድ ትይዝበታለች፣ ታላግጥበታለች፣ ምን ትላለች? መቼ መሰላችሁ የሚቆጫትና መቼ መሰላችሁ የሚጸጽታት ከተለያዩ በኋላ። ብዙ ጊዜ መንፈሳዊ ባል ያላቸው ሴቶች ትዳራቸውን ቶሎ ብሎ መፍታት ይፈልጋሉ። ለምን? ዱርዬ ውስጣቸው ዱርዬ መንፈስ ስላለ፣ ዱርዬ ጓደኛ ስላላቸው ባለ ለዛ ምን ቄስ ዝም ብሎ ስግደት ምናምን እያለ ቴስት ማን ብሎ ፍቺው በቃ ውጪ ምናምን እንደዚህ ነው የሚሏት። ከተፋታሽ በኋላ አያዋጧትም። ተመልሳ እንደገና ሽማግሌ መላክ አትችልም፣ ትቸገራለች። እሱ ግን መንፈሳዊ ሰው ስለሚሆን ይረዳታል። ልጆች ከወለዱ በተለይ እንደገና መልሶ ደግሞ ሊያስጠጋት ሁሉ ይችላል። እንዲህ ነገር ብዙ ጊዜ አጋጥሞኛል።
መስተፋቅር የተደረገባችሁ ወንዶች ወይም ሴቶች የተመቸ ትዳርና የተመቸ ኑሮ አትኖሩም። የምትወልዷቸው ልጆች እብድና ቀውስ ወይም ዘገምተኛ ነው የሚሆኑት። ወይም ደግሞ ሚስታችሁ ወይም ደግሞ ባላችሁ ወይም በቤታችሁ ውስጥ ያለው ሰላም መልሶ እናንተን የሚያርድ ነው የሚሆነው። የመጀመሪያው ትልቁ ነገር ነው። ሁለተኛ ነገር ከአምላካችሁ ከእግዚአብሔር ጋር ተጣልታችሁ ሰይጣንን ወዳችሁ ቀርባችሁት አብራችሁ ለምትኖሩት ይሄ ደግሞ በጣም ከባድ ነው። ሁለተኛው። ሌላው ሶስተኛው ደግሞ የሲኦል ራት ሆናችሁ ፈርዳችሁ በራሳችሁ ላይ ወስናችሁ እኮ ነው እየኖራችሁ ያላችሁት። ሊያውም ለቤሳቤስቲን፣ ለሳንቲም ድቃቂ፣ ለልብስ ላቂ፣ ለዚህ ከንቱ ምድር ብላችሁ ነው እኮ ይሄ ነገር የምትሰበስቡት የምታደርጉት። ከጎረቤት ተጣልታችሁ፣ ከባል ከሚስት ተጣልታችሁ፣ ከልጆች ጋር ተጣልታችሁ፣ ከዘመድ አዝማድ ተጣልታችሁ፣ ከፈሳችሁ ተጣልታችሁ ማለት ከምንድን ነው? ከራሳችሁ ማለት ነው። ሰው ከራሱ ጋር ተጣልቶ እንዴት ይኖራል? ጭንቀት፣ የጭንቀት ኑሮ። መስተፋቅር የሚያደርጉ እንደዚህ ናቸው። በድን እኮ ነው ያገባችሁት። መስተፋቅር አድርጋችሁ ስታገቡት ያን ወንድ በድን እኮ ነው። አንተም መስተፋቅር አድርጋ ሴቷን ስታገባት የተቆፈረ ጉድጓድ እኮ ማለት ነው። በቃ ጉድጓድ ውስጥ ነው ገብተህ የምትወጣው። ሌላ ምንም እኮ የምታመጣው ነገር የለም። ምንም የምታተርፈው ነገር የለም። አንድ አመት 2 አመት ከኖርክ በኋላ ምን ስታየው ሁሉ ነገር የሚያስጠላ ነው የሚሆንብህ። የተመቸ ኑሮ የምትኖር ይመስልሃል። ወይም ደግሞ ተመችቶኛል ልትል ትችላለህ። በየትኛው side ግን እንደተመቸህ ራስህ ነው የምታውቀው። በጣም ከባድ ነው።
አራት አገልግሎት አለው ቅዱስ ሩፋኤል። ከሁሉም መላእክት ትንሽ busy የሆነው እሱ ነው ብዬ ነው የማስበው። አንደኛ ፈታሔ ማህፀን፣ ጽንስ ማህፀን በተመለከተ እንዳይጨናገፍ ወይም ደግሞ ውርጃ እንዳይፈጸም ኃላፊነት ከሰጠነው እና ልጁ ጤነኛ ሆኖ እንዲወለድ ከሰጠነው ልጁ እንዲወለድ ያደርጋል። ተወልዶ ለቤተ ክርስቲያን የሚጠቅም፣ ለሀገር የሚጠቅም ጤነኛ ልጅ እንዲሆን ያደርገዋል። ፈታሔ ማህፀን በምጥ ምክንያት ጭንቅ የገጠማቸው፣ ሾተል የሚባል ዛር መንፈስ ያለባቸው፣ ጽንስ የሚያጨናግፍ ችግር ያለባቸው፣ ልጅ ያጡ፣ ምክነት መካን የሆኑ ሰዎች በሙሉ በቅዱስ ሩፋኤል አማካኝነት እርዳኝ፣ አግዘኝ፣ እላይ ላይ ያለውን ሰይጣን አባርልኝ ካላችሁት አሳዶ ያባረዋል። ይሄ ፈታሔ ማህፀን ነው። ሌላው ሰዳዲ አጋንንት ነው። እናንተ ላይ የተላከባችሁን መተት፣ የተደበቀ የሚስጥር መተት የተደበቀበት ድረስ ሄዶ ያንን መርዝና ያንን ነገር ማክሸፍ፣ ሰዳዲ አጋንንት፣ አጋንንትን የሚያሳድድ፣ አጋንንትን ሲኦል ድረስ የሚሸኝ፣ የማይምራቸው እስከዛ ድረስ ሉሲፈር የሚባለውን ያ ሰዶማዊነትን ሌዝቢያንነትን በዓለም ላይ እንዲስፋፋ ምክንያት የሆነውን ዋናውን ሰይጣን በመጽሐፈ ሄኖክ ምዕራፍ 2 ላይ እንዳለው የዘጋበትና ሻፎ ሻፎ ድንጋይ ስጋ ለበስ አጋንንቱን እንዳይወጣ ከዛ ሻፎ ድንጋይ ማለት በጣም ትልቅ ድንጋይ ማለት ነው። በጣም የተለየ ድንጋይ ነው።
አትሞበት ዘግቶበታል የተባለው ቅዱስ ሩፋኤል ነው። ስለዚህ ሰዳሪ አጋንንት ተብሏል። ሶስተኛ እንዳልኳችሁ ንብረት ጠባቂ ነው። ንብረት ጠባቂ ነው። ልጆች ንብረት ናቸው። ቤት ንብረት ነው። መኪና ንብረት ነው። በጥንቱ ጊዜ ደግሞ ከብት፣ ቤት፣ እርሻ እንደዚህ እንደዚህ ያሉት ንብረቶችን በሙሉ ጠባቂ ነው። ባርክልኝ ስትሉት ይባርካል። ሰላቢ እንዳያገኝብኝ ወይም አጋንንት እንዳይነካቸው ብላችሁ ስትሉ ያደርገዋል። አንዳንዱ ከብቶቹን በምን ያስጠብቃል? በአጋንንት ያስጠብቃል። የሰይጣን እረኛ ተቀጥሮባቸው አንዳንድ ከብቶች ሌሊት ውጪ እንኳን ቢያድሩ፣ ጫካ ውስጥ ቢያድሩ አንበሳም ነብርም ጅብም መጥቶ አይነካቸውም። ለምን? ሰይጣን አለ። ሰይጣን በከብቶቹ ላይ ስለተደገመባቸው አይነካቸውም ማለት ነው። እንዲህ አይነት የሰይጣን እረኛ የሚያዘጋጁ አሉ። የኛ እረኛችን ደግሞ ክርስቶስ እረኛችን ደግሞ መላእክት ብሎ ስም አውጥቶላቸው ተላላኪዎች፣ ታጋዦች፣ ረዳቶች ብሎ ስም ካወጣላቸው መላእክቶች ናቸው የኛ ረዳቶች ማለት ነው። ይሄ ሶስተኛው ነው። አራተኛው ደግሞ በጳጉሜ 3 በዓመት አንድ ጊዜ ስለ ሰው ልጆች ኃጢአት ይለምናል። በእግዚአብሔር ፊት ቅድመ እግዚአብሔር ቆሞ ይቅር በል ማር ይላል። ማንን ነው? ቅዱስ ቁርባን ተቀብለው ንስሐ ገብተው በንጽህናና በቅድስና የሚኖሩትን ሰዎች ዋጋቸውን እግዚአብሔር እንዲከፍላቸው እንዲሁም ደግሞ ለንስሐ መብቃት እየፈለጉ የተጨነቁ የተቸገሩት የታመሙትን ፈውሳቸው ብሎ ከእግዚአብሔር ምሕረት ይለምናል ማለት ነው ጳጉሜ 3። ስለዚህ እነዚህ ሁሉ አገልግሎቶች አሉበት ማለት ነው ቅዱስ ሩፋኤል። ሌላው ፈዋሴ ድውያን ነው። ከዚህ ጋር አብሮ የሚያዘው ማለት ነው። ራሱ ሩፋ ማለት መድኃኒት ማለት ነው። ፈዋሽ ፈውስ ማለት ነው። ሩፋ ጥላ፣ ከለላ፣ ሩፍ የሚለው ቃል ቀጥታ ትርጉሙ ይሄ ነው። መድኃኒት ማለት ሩፋኤል ማለት የእግዚአብሔር መድኃኒት፣ የእግዚአብሔር ድህነት ስልጣን የተሰጠው መልአክ ማለት ነው። ስለዚህ የሚፈውሱ የሚያጠምቁ አባቶች ወይም ደግሞ አጋንንትን የማስወጣት ስልጣን የተሰጣቸው አባቶች ረዳታቸው የፈውስ ባለቤት ሆኖ የሚያግዛቸው ቅዱስ ሩፋኤል ነው ማለት ነው። ለዚህ ነው በጣም የሚወዱት ሩፋኤልን የሚያጠምቁ አባቶች። እና መድኃኒት የሚል ትርጉም ያለው ነው። ድህነትን፣ ቁስልን የሚፈውስ፣ ጭንቀትን የሚያርቅ፣ የሰዎችን ደዌ፣ የሰዎችን ሕመም በአጠቃላይ የሚያስወግድ ማለት ነው። ሌላውን እንደ ዝም ብዬ ስድስተኛ ብዬ ልጨምርላችሁና ተጨማሪ ማለት ነው። እንደ ጓደኛ ሆኖ ያወራል። በህልምም ይሁን በእውን በሆነ አጋጣሚ ሩፋኤል ምን ይወዳል ይባላል። በታሪኮቹ ስንሰማ እንደ ጓደኛ ሰው መስሎ መጥቶ አውርቷችሁ ጽድቅ ነገር ስለሆነ ነገር አውርቶ መጨረሻ ላይ ያወራችሁ ነገር እንደሚፈጸም ነግሯችሁ ይሄዳል ይባላል። ብዙ ሰዎች በተአምራቱ ላይም በድርሳኑ ላይም በምናምን ላይ ይሄ ይታያል። እና እንደ ጓደኛ የመሆን ቀርቦ እንደ ጓደኛ ችግሮቻችሁን በዘዴ ተናግሮ የመሄድ ነገር አለና እንዲያውም ጦቢትና ጦቢያ ቅዱስ ሩፋኤልን በመውደዳቸው ምክንያት ብዙ ፈውስ አግኝተዋል። ጦቢያ ለምሳሌ አሳውን ሂድና አጥምደው አለው። አብረው እየሄዱ እያለ ጌዲዮን የሚባል ስም ያለው ሰው ሆኖ ነው የመጣው የተገለጠው። ቅዱስ ሩፋኤል አውቆ የሆነ አባቱ ምን አለው? ሩቅ አገር ልልክህ ነውና ሂድና ምን አለው? ሩቅ አገር ልልክህ ነውና ጓደኛ ይዘህና ምከፍለው ከፍየው አብሮ ሄዶ አብሮህ የሚመጣ የሚያዋራህ መንገድ ላይ በረሃ ላይ ብትጎዳ የሚደግፍህ ጓደኛ አምጣና ከዛ ልላክህ አለው። እሺ ብሎ ጓደኛ ፍለጋ ሲወጣ ምን ፈልገህ ነው አለው። ቀርቦ ጓደኛ ፈልጌ ነው አባቴ ጓደኛ ይዘና ብሎኝ ነው፣ እኔ ሆነሃለሁ ና እንሂድ አለው። ሩፋኤል ራሱ ሰው ተመስሎ ጌዲዮን የሚባል ሰው ተመስሎ ከዛ አብረው ሄዱ ነው የሚለው። እንደ ጓደኛ እንደ ሰው ሆኖ እያወሩ እየተወያዩ ሄዱ። ከዛ ባህር አካባቢ ሲደርሱ ያችን አሳ አምጣት አለው። ሂድና ግባና አጥምደህ አምጣ አለው። ወርቃማ አሳ ነበረች፣ የተለየች አሳ። እንግዲህ የኤፌሶን ባህር ስለነበረ ኤፌሶን፣ ጤግሮስ፣ ጊዮንና አንድ ደግሞ ምን ነበረ? አንድ ባህር ደግሞ አለ። አራት ናቸው ፈለጋቶቹ እና ከገነት የሚፈሱ አፍላጋት ስለሆኑ እነዚህ ወንዞች ያ አሳ የመጣው ከገነት ነው ነው የሚባለው እንጂ እዚህ ምድር ላይ እንዲህ አይነት አሳ አለ ብዬ አላስብም። እና ይሄን አሳ ክፈተውና ክፈለውና ጉበቱን እና ልቡን ያዘው አለው። ከዛ ያንን ይዞ ሄዱ። መቼ እንደሚጠቅመው ስለሚያውቅ ነው። ይሄንን መናፍቃን ሲሰሙ ድብትርና ይላሉ። ግን እንደዛ አይደለም። ክርስቶስም ይሄን አድርጎታል።
ሂዱና አሳ እንትን ግብር ክፈል ሲሉት ክርስቶስን እኔ እንኳን ግብር መክፈል አይገባኝም፣ የዚሁ ሀገር ነዋሪ ነኝ፣ ግን በቃ ትእዛዝ ለመቀበል ግብር ከፍላለሁ አለና ሐዋርያትን ሂዱና ከዛ ወንዝ ከዛ ባህር አሳ አጥምዱና ከዛ አሳውን ሆዱ ውስጥ ገብታችሁ ስትፈልጉ ሁለት ስታቴር ታገኛላችሁ፣ ብር ማለት ሳንቲም ማለት ነው። እሱን አምጥታችሁ ግብር ክፈሉ አላቸው። ስለዚህ ክርስቶስ ግብር የሚከፍለው ስራ ሰርቶ ሳይሆን ወይም እንደዚህ ለፍቶ ሳይሆን ከፍጥረቱ ከራሱ ከፍጥረቱ ይከፍላል ማለት ነው። እና ይሄም ጦቢያ ቅዱስ ሩፋኤል አዞት፣ ግን ሩፋኤል መሆኑን አያውቅም፣ ሰው መሆኑን ነው የሚያውቀው። ከዛ ስትገባ አሁን ስትሄድ የምታገኛት ሴት በጣም ቆንጆ መልካም መልካም ነች። ግን አጋንንቱ ታፋዋ ላይ ተቀምጧል። ጭኗ ላይ ተቀምጦ ሰባት ባሎቿን ገሎባታል። አንተ ሄደህ ታገባታለህ። ጭኗ ላይ የተቀመጠው ሰይጣን ሳይወጣ በዚህ ይሄንን ስታጨስበት ደንግጦ ከዛ ቤት ይወጣል፣ ታገባታለህ። ከዛን ጊዜ ጀምሮ ሚስት ትሆናለች ብሎታል። ያንን ጉበት እና ያንን ልብ ወስዶ ያችን ሳራ የምትባለዋን ወለተ ራጉኤል ማለት ነው ካገባት በኋላ ካሁን ካሁን ሞተ ካሁን ካሁን ሞተ ብሎ ሲያስቡ እኔ አልሞትም፣ ሌሎች ባሎችሽ እንደሞቱት እኔ አልሞትም እንዲያውም አለና ሲያጨሰው ጊዜ ሰይጣን ጭራ ያለው አጋንንት ከቤት ውስጥ በሩን በርግዶ ሲወጣ አየችው። ምንድን ነው የወጣው ስትለው ይሄ ነበር ባሎችሽን የሚገልብሽ አላት። እና ቅዱስ ሩፋኤል ባዘዘው ምክንያት ያ የጨሰው ነገር ምንድነው ትልቅ ተአምር የሚሰራ ኃይል ነው ማለት ነው። እና ሩፋኤል ፈውስ ከመሆንም አልፎ ጓደኛ አማካሪም ነው ማለት ነው። እና በዚህ ልክ እድለኞች ነን ማለት ነው። እግዚአብሔር ይመስገን።
ይህን ሰውዬ ስታዩ ኪሳችሁን ተጠንቀቁ። ከዚያ ለቀጣዩ እስኪ አሁን ይባረክና በብፁዕ አባታችን እግዚአብሔር ይፈውሰው ይሆናል። ምን ትላለህ?
ይህን ድርጊት ስመለከት አንድ ታሪክ ትዝ አለኝ። በአባ መቃርስ ገዳም ውስጥ ከአባ መቃርስ ጋር የሚኖሩ መነኮሳት ነበሩ። እኚህ መነኮሳትም የዕለት ምግባቸውን ለማግኘት እንቅብ እየሰፉ እየሰሩ ገበያ እየወሰዱ ይሸጡ ነበር። ገበያም ወስደው የሚሸጡት መነኮሳት ተራ በተራ እየተመዳደቡ ነበር። በዚህ አጋጣሚ ውስጥም ከእነሱ መካከል አንዱ መነኩሴ በከተማ ካለች አንዲት ሴት ጋራ በፍቅር ይወድቃል። ከዛም በኋላ እሷን እያገኘ እንቅቡን እየሸጠ ይመለስ ነበረ። መነኮሳቱም እንቅቡን ሰርተው ሲጨርሱ ማን ሂዶ ይሸጥ ሲባል ያ መነኩሴ እኔ ሄጄ እሸጣለሁ ብሎ ይናገር ነበር። ከዛም በኋላ መነኮሳቱ ለምንድን ነው ከተማ የሚያበዛው ይሄ መነኩሴ ብለው መጠራጠር ጀመሩ። ከዛም በኋላ ያ መነኩሴ ሂዶ እንቅቡን ይሸጥና እሷን አግኝቷት አውርቷት ይመለሳል። ይባስ ብሎ አንድ ቀን ግን ምን አደረገ? ገዳሙ ድረስ ሴቲቱን ይዟት መጣ። ከዛም በኋላ መነኮሳቱ ከቤቱ ውስጥ የሴት ድምፅ ሰሙና በጣም ደነገጡ። እየሮጡ ሄዶም አባ መቃርስ ጋር ደረሱ። አባታችን ያንን መነኩሴን ጠረጥረው ነበረ። ዛሬ ደግሞ ይባስ ብሎ ሴት ገዳም ድረስ ይዞ መጥቶ ከበዓቱ አስገብቶ ቁጭ ብሎ እያወራት ነው ብለው አባ መቃርስን ይዘውት ወደዛ መነኩሴ ቤት ሄዱ። አባ መቃርስም እዛ መነኩሴ ቤት አጠገብ ሲደርሱ አራ ልጄ እንደዚህ አያደርግም ብለው መናገር ጀመሩ። በዛን ቅጽበትም ያ መነኩሴ የአባ መቃርስን ድምፅ ሰማና ያቺን ሴት ከእንቅብ በታች አስገብቶ ዘጋባት እንቅቧ። ከዛም በኋላ መነኮሳቱ ገቡ፣ አባ መቃርስም ገቡ። ግን አባ መቃርስ ገብተው ሴቲቱ ካለችበት እንቅብ በላይ ቁጭ አሉ። ከዛም መነኮሳቱን በሉ እንግዲህ አሁን እስቲ ሴቲቱን ፈልጓትኝ ካገኛችኋት ያሉ አባ መቃርስ። ከዛ መነኮሳቱ ቢፈልጉ የቱን ቢገለባብጡ በዛ ቢወጡ በዚህ ቢገቡ ሴቲቷን አጧትኝ። ለምን? አባ መቃርስ ቁጭ ብሎበት ያለው እንቅብ ስር ነው ያለችው። ከዛን አባ መቃርስ ጋር ሄደው አባታችን አባ መቃርስ ተሳስተናል፣ ወንድማችንን በስተት ጠርጥረነዋል አሉ። አባ መቃርስም ተቆጡ። እንዴት ወንድማችሁን እንዲህ በስተት ጠርጥራችሁ እንዲህ ታደርጉታላችሁ? በሉ አሁን ይቅርታ ጠይቁት አሉና መነኮሳቱን ገስጸው አስወጧቸው። ከዛም አባ መቃርስና መነኩሴ ብቻ በቤት ውስጥ ቀሩ። አባ መቃርስ ምን አሉ? አሁን እግዚአብሔር ከሚፈርድብንና ራስን ከምታጋልጥ ብለው ያንን መነኩሴ ጠየቁት። ያ መነኩሴም እየፈራ እየደነገጠ አባቴ ሆይ አዎ ሴቲቷን ይዣት መጥቻለሁ፣ እርስዎ ቁጭ ካሉበት እንቅብ በታች ነው ያለችው ብሎ ነገራቸው። እሱንም አውቃለሁ፣ እሷማ እዚህ ስር እንዳለች እኮ አውቃለሁ። አሁን አንተ እንዴት ብትደፍር ነው መነኩሴ ሆነ አንዲት ሴትን ገዳም ድረስ ይዘህ የምትመጣው ብሎ ተናገሩት። ከእንቅቡም ተነስተው ያችን ሴት ከዛ እንቅብ ስር አውጥተው አንቺም ሁለተኛ ወደዚህ ገዳም እንዳትደርሺ፣ መነኩሴ ሚስት የለው፣ አንተም ደግሞ በበዓት ጸንተ ተግተ እግዚአብሔርን ይቅር በለኝ እያልክ እየጸለይክ ኑር ብለው ለሴቲቱም ለሱም ቀኖና ሰጥተው ማንም ሳያይባቸው ማንም ሳይሰማባቸው ያንን ያጠፋውን መነኩሴ እዛ ሁሉ መነኮሳት ፊት ላለማዋረድ አባ መቃርስ ይህንን ነገር ተጠቀሙ። ከዛን እሷንም ቀስ ብለው አስደብቀው ከገዳሙ አስወጧትኝ። እሱንም ገስጾ ቀኖና ሰጡት።
ከዛን አባ መቃርስ ከዛ ቤት ሲወጡ የሚገርማችሁ ነገር ሳሩ፣ ቅጠሉ፣ ድንጋዩ፣ እንጨቱ ሁሉ አባ መቃርስ እንደ አምላኩ መሐሪ ሆነ፣ መሐሪ መቃርስ እያሉ አባ መቃርስን አመሰገኑት። ማን? ድንጋይ፣ ቅጠል፣ ሳሩ፣ እንጨቱ ሁሉ አባ መቃርስን እንደ አምላኩ ሆነ፣ እንደ አምላኩ መሐሪ ሆነ እያሉ አመሰገኑት። አሁንም ቤተ ክርስቲያን ባህሪዋን ወጓም እንዲህ ነው እንጂ በአደባባይ ሌባ እያለች ሰውን አታጋልጥም። ይህ ሰውዬ ጥፋተኛ ቢሆን እንኳን ለብቻ ወስዶ ቀኖና ሰጥቶ አስቸግሮ ከሆነም ለሕግ አካል አሳልፎ መስጠት ነው እንጂ ነገ ሰውዬ ትዳር ይመሰርታል፣ ልጆች ይኖሩታል። ቤተክርስቲያን በምን አግባብ መጥቶ ይሳለማል? እንዴትስ ቤተክርስቲያንን ሊወድ ይችላል ይህ ሰውዬ? ስለዚህ የቤተክርስቲያን ባህሏ ወጓ እንዲህ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያችን ሴት አምጥተው ከእግሩ በታች ሲጥሉለት ከእናንተ መካከል ኃጢአት የሌለበት ሰው ቢኖር ይውገራት ብሎ ነው የተናገረው። ስለዚህ በአደባባይ እንዲህ ባናደርግ አባቶቻችን ብታርሙት።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።